ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾች፣ እንደምናላችሁ። የህዳር 13 2014 የሰዓቱን ሰበር ዜና ወደ እናንተ የማቀርብ ይሆናል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከደቂቃዎች በፊት ለኢትዮጵያውያን መልእክት አስተላለፉ። የመጨረሻው ውሳኔም ተላልፏል። ይህም ትግል የመጨረሻው እንደሆነም ተነግሯል። ለአፍሪካውያንም መልእክት አስተላልፈዋል። ጊዜው ሀገርን በመስዋዕትነት መምራት የሚያስፈልግበት ጊዜ ስለሆነ ከእንግዲህ እኔ መከላከያን በግንባር ሆኜ ለመምራት ከነገ ጀምሮ ወደ ትግሉ ሜዳ እዘምታለሁ ሲሉ ጠቅላይ ሚኒስትሩ ተደምጠዋል። ይህንን በተመለከተ ያስተላለፉትን ሙሉ ጽሑፍ እንደሚከተለው አቀርበዋለሁ። ኢትዮጵያ የሚለውን የነጻነት ስም የማስጠበቅ የታሪክ አደራ አለብን። ውድ የሀገሬ ልጆችም፣ የተከበራችሁ የኢትዮጵያ ወዳጆችም፣ ኢትዮጵያ በልጆቿ ጀግንነትና መስዋዕትነት ክብሯና ነጻነቷን አስጠብቃ የኖረች ሀገር ናት። ይህንን ወዳጅም ጠላትም ያውቀዋል። ድንበሯን ሊደፍሩ የሞከሩ አይበገሬ ክንዷን አይተዋል። ሊያስገብሯት የቋመጡ አቀርቅረው ተመልሰዋል። ክህደት ለፈጸሙባት ተገቢውን ትምህርት መስጠት፣ ከጀርባ የወጓትን አይቀጡ ቅጣት መቅጣትን ታውቃለች። ለሺህ ዘመናት የተጎናጸፈችው ነጻነትና ሉዓላዊነት ክብር በችሮታ የተገኘ አይደለም። ያለ ዋጋ ነጻነት አጽንቶ መጠበቅ አይቻልምና ኢትዮጵያ የሚለውን የነጻነት ስም የደም ዋጋ ተከፍሎበታል። ብርቱ ጀግኖች ሞተውላታል። በታሪክ የምናውቃቸው አባቶቻችን በአስተዳደር፣ በርዕዮተ ዓለም ይለያያሉ። ለመብት፣ ለፍትህና ለእኩልነት በነበራቸው አመለካከት ይለያያሉ። ለኢትዮጵያ ግዛት አንድነት፣ ነጻነትና ሉዓላዊነት ባላቸው ቦታ ግን ልዩነት አልነበራቸውም። በቋንቋ፣ በብሔርና በጎሳ ብዝሃነት ቢኖራቸውም አልደፈር ባይነት ቆራጥነታቸው አንድ ያደርጋቸዋል። የግል ፍላጎታቸው የቱን ያህል የተራራቀም ቢሆን የጋራ ጠላት ሲመጣ ኢትዮጵያዊነት ከግላዊነት በላይ ይቀመጣል። ድሮም ሆነ ዛሬ የእያንዳንዳችን ፍላጎት፣ የሁላችንም ሕይወት ከኢትዮጵያ በታች ነው። እኛ ኖረን ኢትዮጵያ ከምትሞት እኛ ሞተን ኢትዮጵያ እንድትኖር እንፈልጋለን። የሁላችንም የሆነች ነጻነትና ፍትህ የሰፈነባት፣ በገናነቷ በነጻነቷ በዓለም አደባባይ የምትጣራ ሀገር እንድትኖር ምኞታችን ነው። ለኢትዮጵያ ትልቅ መመኘት ሀገራችን አንገቷ ቀና እንዲል በመፈለግ ባለፉት 3 ዓመታት አቅማችን የፈቀደውን ሁሉ አድርገናል። ፖለቲካችን ከመገዳደል ወደ መተጋገል እንዲቀየር ታግለናል። ኢትዮጵያ የሁላችንም ናት ብለን በሰው ሀገር የሚንከራተቱትን ሁሉ እንዲገቡ ለማድረግ ሞክረናል። ካለፈው በጎን ወስደን ጥፋቱን በይቅርታ ለማረም ተንቀሳቅሰናል። በፍቅር እንደመር፣ በይቅርታ እንሻገር ብለን አዲስ ምዕራፍ ከፍተናል። የመለያየትና የጥላቻን ግንብ አፍርሰን የመደመር ኅብረ ብሔራዊ ወንድማማችነትን ድልድይ ልንገነባ ቃል የገባነውን ወደ ተግባር ለመተርጎም በአቅማችን የፈቀደውን ሁሉ አድርገናል። ኢኮኖሚውም እንዲያገግምና መዋቅራዊ ለውጥ እንዲመጣ፣ የዳኝነት ስርዓታችን እንዲሻሻል፣ የሰብአዊ መብት አያያዛችን እንዲስተካከል፣ የውጭ ግንኙነት መርሃችን ጎረቤት ተኮር እንዲሆን ታግለናል። በዚህ መካከል እንደ ሰው በርትተናል፣ እንደ ሰውም ደክመናል፣ እንደ ሰው አልምተናል፣ እንደ ሰውም አጥፍተናል። በኢትዮጵያ ኅብረ ብሔራዊ አንድነት፣ በኢትዮጵያ ክብርና በኢትዮጵያ ታላቅነት ግን ለአፍታም አዘን ብለን አናውቅም። ኢትዮጵያ የምታጓጓ ሀገር ናት። ከትላንትናዋ ይልቅ ነገዋ ታላቅ ነው። መከራ ማለፍ ነባር ችሎታዋ ነው። ይህንን የገጠመንን መከራም እናልፈዋለን። ኢትዮጵያ ማሸነፉ አይቀርም። አሁን ኢትዮጵያን ለመታደግ የመጨረሻውን ፊልማ የምናደርግበት ጊዜ ላይ ነን። ጠላቶቻችን በውጭና በውስጥ ተቀናጅተው ዘምተውብናል። በአንድ በኩል ታሪካዊ ጠላቶቻችን በራሷ ፍቃድና በራሷ መንገድ ብቻ የምታደግ ኢትዮጵያን ላለማየት የጥፋት ብትር ሰንዝረዋል። ኢትዮጵያ አፍሪካዊ በሆነ መንገድ ከተነሳች፣ ተነስታም ካሸነፈች ከዚህ በኋላ ለማንም የማትመለስ ሀገር ትሆናለች። ይህንን አፍሪካዊ መንገድ ለማደናቀፍ ሁሉንም አይነት የክፋት መሳሪያዎች አሰልፈዋል። የውጭና የውስጥ ጠላቶቻችን የእነርሱን ብርታት በኢትዮጵያ ድካም ላይ ለመገንባት ተነስተዋል። የኢትዮጵያ ፍላጎት ይዞ ማለፍ እንጂ ጥሎ ማለፍ አልነበረም። ለዚህ ነው የውጭ ግንኙነት ፖሊሲዎቻችንን በዋናነት ጎረቤት ተኮር እንዲሆን ያደረግነው። ይህ ትግል የመላ ጥቁር ሕዝቦች ትግል ነው። ኢትዮጵያን አንበርክኮ ጥቁር ሕዝቦችን ለማሳፈር አዲሱን የቅኝ ግዛት ቀንበር ለመጫን የሚደረግ ሴራ ነው። ጥቁር ሕዝቦች የራሳችን ታሪክ፣ ባህል፣ ማንነትና ክብር እንዳይኖረን ሆን ተብሎ የሚደረግ አንገት የማስደፋት ትግል ነው። ይህ በኢትዮጵያ ላይ የተከፈተ ዘመቻ ኢትዮጵያን በማንበርከክ ጥቁር ሕዝቦች ነጻነትና የአሸናፊነት አርአያ እንዳያገኙ የተከፈተ ዘመቻ መሆኑን ላስታውሳችሁ እወዳለሁ። ለጥቁር ሕዝብ ክብርና ልዕልና ስትሉ በፓን አፍሪካ መንፈስ ሁላችሁም ጥቁር ሕዝቦች ከኢትዮጵያ ጋር እንድትቆሙ ጥሪ አቀርብላችኋለሁ። በመጨረሻም ይህ ትግል የሁሉም ኢትዮጵያዊ ትግል ነው። ልጆቻችን ሀገር እንዲኖራቸው የሚደረግ ትግል ነው። ልጆቻችን ክብርና ነጻነት ለብሰው በዓለም አደባባይ በኩራት ቀና ብለው እንዲሄዱ የሚደረግ ትግል ነው። በዓለም ላይ በክብር የምንጠራበት ስም እንዲኖረን የሚደረግ ትግል ነው። መኖር ወይም አለመኖራችን የሚወስን ትግል ነው። ያለ ጥርጥር ግን እናሸንፋለን። ኢትዮጵያን ጠርቶ መሸነፍ ፈጽሞ የማይታሰብ ነው። ጊዜው ሀገርን በመስዋዕትነት መምራት የሚያስፈልግበት ጊዜ ነው። ከእንግዲህ እኔ መከላከያን በግንባር ሆኜ ለመምራት ከነገ ጀምሮ ወደ ትግል ሜዳ እዘምታለሁ። ታሪክ ከሚያደንቃቸው ኢትዮጵያ ልጆች አንዱ ለመሆን የምታስቡ ሁሉ ለሀገራችሁ ስትሉ ዛሬውኑ ተነሱ። ግንባር ላይ እንገናኝ። የእኛ መዝመት የሚፈጥረውን ክፍተት ከግንባር የቀሩት በሙሉ አቅማቸው ሸፍነው ይሰራሉ። በግንባር ያልተሰለፉ የክልልና የፌዴራል አመራሮች ከመቼውም ጊዜ በላይ የልማት አስተዳደር ስራዎችን በሙሉ አቅማቸው ያከናውናሉ። ጎልማሶች በዘዴና በብልሃት አካባቢያቸውን እየጠበቁ፣ አረጋውያን እናትና አባቶች በጸሎት እየተጉ፣ ሁሉም ሰው ተባብሮ የኢትዮጵያን አሸናፊነት ያረጋግጣል። ከዚህ በኋላ በሩቁ ተቀምጠን ተቺና አራሚ የምንሆንበት ጊዜ አይደለም። መደረግ ያለበትን እኛው ራሳችን እናደርገው። ለኢትዮጵያ ከኛ በላይ ከየትም አይመጣም። ኢትዮጵያ የሚለው ስም የአሸናፊነት ስም ነው። የነጻነት ምልክት ነው። አልጠራጠርም፣ የኔ ትውልድ ለአሸናፊ ስሙና ለነጻነት ምልክቱ የሚጠበቅበትን ዋጋ ከፍሎ ኢትዮጵያና ኢትዮጵያዊነትን በክብር መዝገብ ላይ በወርቅ ብዕር ያትማል። አመሰግናለሁ። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኖር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። ህዳር 13 2014 በጠቅላይ ሚኒስትር ዶክተር አብይ አህመድ የተጻፈ ታሪካዊ የመጨረሻ ወደ ትግል የሚያመሩበት መልእክት ነው ወደ እናንተ ያደረስነው። ክቡራን አድማጮች፣ እንግዲህ በቀጣይ በተለይም ጠቅላይ ሚኒስተሩ ጦሩን እየመሩ ምን አይነት ለውጥ ይመጣል የሚለውን አብረን የምንመለከተው ይሆናል። የመጨረሻ የተባለውን እንግዲህ ሁሉም ኢትዮጵያዊ በጋራ እንዲቆም እንዲሁም የአፍሪካ ሕዝብን ነጻነት ነው። ከዚህ በኋላ ኢትዮጵያ እንደ ሌሎቹ ሀያላን ሀገራት እንደ ቱርክ እንዲሁም እንደ ኮሪያና እንደ ቻይና በራሱ አቅም ዓለም ላይ ማንም ሳያዛት የምትኖር ሀገር እንድትሆን ጠቅላይ ሚኒስተሩ እንደሚፈልጉ ነው እንግዲህ ከዚህ ጽሁፍ የተረዳነው። ክቡራን አድማጮች፣ ሌሎች መረጃዎች የሚወጡ ከሆነም ተከታትለን ወደ እናንተ የምንመለስ ይሆናል። ለሰዓቱ የነበረ መረጃ ይህንኑ ይመስላል። ስለተከታተላችሁን ከልብ እናመሰግናለን።